ዜና ቅምሻን ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች፦ የኦስትሪያው መራሄ መንግስት ሴባስቲያን ኩርዝ በኢትዮጵያና ሩዋንዳ ጉብኝት ሊያደርጉ ነው። ኩርዝ ህዳር 27 አዲስ አበባ እንደሚገቡ የውጭ ጉዳይ ሚኒስቴር አስታውቋል። የወቅቱ የአውሮፓ ህብረት ምክር ቤት ሊቀመንበር የሆኑት ኩርዝ ከጠቅላይ ሚኒስትር አብይ አህመድ ጋር በሁለትዮሽና በቀጠናዊ ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። በተጨማሪም መሪዎቹ ታህሳስ 8ና 9 በኦስትሪያ ቪየና በሚካሄደው የአፍሪካና የአውሮፓ መሪዎች ጉባኤ ላይ በሚኖሩ ጉዳዮች ላይ እንደሚመክሩ የውጭ ጉዳይ ሚኒስቴር በፌስቡክ ገጹ ያወጣው መግለጫ ያሳያል። ጠቅላይ ሚኒስትር አብይ ከአንድ ወር በፊት በጀርመን ባደረጉት ጉብኝት ከኩርዝ ጋር ተገናኝተው መምከራቸውንና ይፋዊ የጉብኝት ልውውጥ ለማካሄድ መስማማታቸው ይታወሳል። ሰባስቲያን ኩርዝ ከ2 ዓመት በፊት በውጭ ጉዳይ ሚኒስትር ኃላፊነት ኢትዮጵያን መጎብኘታቸው ይታወሳል። የመድኃኒት ፈንድና አቅርቦት ኤጀንሲ ከአምስት የዓለም አቀፍ ድርጅቶች ጋር የምርመራ መሳሪያና ውህድ ግዢ የማዕቀፍ ስምምነት ተፈራረመ። ሮሽ፣ ሲመንስ፣ ቢክማን፣ ኮልስተር እና ፊሎሲስ የተባሉ የፋርማሲዩቲካል ድርጅቶች የደም፣ የግሉኮስና የኬሚስትሪ መለኪያ መሳሪያዎችን በነፃ ለማቅረብ፣ ለመሳሪያው አስፈላጊ የሆኑ ውህዶችን ደግሞ ለ3 ዓመታት በቅናሽ ለማቅረብ ስምምነት ፈርመዋል። ግዢው ካለፉት ዓመታት ጋር ሲወዳደር በኬሚስትሪ ምርመራ መሳሪያ 100 ሚሊዮን ብር እና በግሉኮስ መመርመሪያ የ5.3 ሚሊዮን ብር ቅናሽ ለጤና ዘርፉ እንደሚያስገኝ የጤና ጥበቃ ሚኒስትር ዶክተር አሚር አማን በትዊተር ገጻቸው ተናግረዋል። የሄጎ አባል ናቸው በተባሉት ሁለት ተጠርጣሪዎች ላይ ተጨማሪ 10 ቀን ለምርመራ ተፈቀደ። በአስገድዶ መድፈር የተጠረጠረው ጉሌድ አበል ዳውድ እና በግድያ ወንጀል የተጠረጠረው ወርሰቤ ሼክ አብዲ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ቀርበዋል። ፖሊስ ከዚህ በፊት ችሎቱ ባዘዘው መሰረት ከተጠርጣሪዎቹ ጋር በቀጥታ የሚገናኙ የ12 ምስክሮችን ቃል መቀበሉን አስረድቷል። ነገር ግን በአልሸባብ ምክንያት ከሚፈጠር የጸጥታ ችግር የተነሳ ድንበር አካባቢ ከሚገኙት ቀብሪ ዳህርና ጎዴ አካባቢዎች ተጨማሪ የምስክሮች ቃል ለመቀበል አዳጋች እንደሆነበት ገልጿል። እነዚህን ጨምሮ ማስረጃዎችን ለመሰብሰብም ተጨማሪ 14 ቀን ጠይቋል። የተጠርጣሪዎች ጠበቃ ፖሊስ የጠቀሳቸው ቦታዎች የጸጥታ ችግር የለም በማለት ተጨማሪ ቀን መጠየቁን ተቃውሟል። ችሎቱ የፖሊስን የምርመራ መዝገብ አስቀርቦ የተመለከተ ሲሆን የምስክር ቃል የተሰበሰበው ከህዳር 3 እስከ 7 ብቻ መሆኑን ገልጿል። በመሆኑም የቀጣይ ቀናት የሚሰጡ የምስክሮች ቃል እንዲካተቱ በማዘዝ መዝገቡን ለታህሳስ 4 ቀን 2011 ዓ.ም ቀጥሯል።